እናትና ልጆች በእንባ ተራጩ። ለብዙ ዘመናት እናትና ልጅ ያልተቀራረቡ፣ እንደ እናት ያልሆነችላት እናቷን ፍለጋ በቤት ሰራተኝነት የሰራችው ጸደይ በቅናት ተነሳስታ ከልዑል አጠገብ እንዳላይሽ ልዑል የኔና የኔ ብቻ ነው ብላ ደረጃሽን ብታውቂ ይሻልሻል። ቆይ አንቺ ትወጂዋለሽ ወይ? ከሱ ጋር ምን ትሰሪያለሽ? ብላት ለጸደይ መለሰችላት። ጸደይም በዛ ስለተናደደች ዝም ብላ ስራዋን እንደሰራች ገፍትራ ጣለቻት። ልዑል እውነቱን ልትነግሪኝ እፈልጋለሁ፣ ማነው የገፈተረሽ? እስኪ ማይልኝ ብሎ ለጸደይ ነገራት። ጸደይም ነገሩን ሽፍንፍን ለማድረግ ላለመናገር ፈቃደኛ ሆና ነበር። እሱ ጠርጥሯል። ያለአንድ ነገርማ ዝም ልትይኝ አልቻልሽም፣ እውነቱን ንገሪኝ ብሎ ሲነግራት በቃ ማርታ ናት ብላ ማርታ ገፍትራ እንደ እጣለቻት ለልዑል ነገረችው። እሰይ ሰራሁልሽ፣ የታባቷ ደረጃዋን እንድታውቅ አደረግኳት እያለች ወይዘሮ ፋንቱ ስለ ልጇ እያሰበች በተቀመጠችበት ሰዓት ያቺ ማርታ ለእናቷ ስትናገር ወይዘሮ ፋንቱ በጣም ተናደደ። እንዴት እንደዚህ ታደርጊያለሽ? ጥሩ ነገር የሰራሽ መስሎሽ ነው ወይ ብላ ስትመልስላት ለእኔ ነው ወይ እንዲህ አይነት ምላሽ የምትመልሽልኝ? እየተቆጣሽኝ እኮ ነው፣ ግን አውቀሽዋል ወይ ብላ ለወይዘሮ ፋንቱ መለሰችላት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ። ቪዲዮውን like ና share እያደረጋችሁ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። ጸደይ ድራማ ክፍል 9። በእናቷ ቤት በቤት ሰራተኝነት ተቀጥራ የምትሰራ ልጅ ጸደይ በፍቅር ቅናት ተንጨርጭራ ከልዑል አጠገብ እንዳትደርሺ በማለት ገፍትራ ጥላታል። ወላጅ እናቷ ብዙ ጊዜ ልታስጠጋት አልፈለገችም። ያም ከልቧ ጥላቻ ሳይሆን ያሳለፈቻቸው ችግሮች ነበር እንደዛ ያደረጋት። እውነቱን ለጸደይ ነግራታለች። ጸደይም አልቅሳለች። አቶ ተፈሪም ከልጁ ጋር ሁለቱ እንዳይቀራረቡ አስጠንቅቆ ለልጁ ነግሮት ነበር። ልጁም በዛ ቅር ብሎት ይህንን ድርጊት የምታደርገው ፋንቱ ናት ብሎ ለአባቱ መልሶለት ነበር። እንደዚያ አይደለም እኔ ነግሬሃለሁ ሲል ለልጁ አስጠንቅቆታል። ወይዘሮ ፋንቱ ልጇ ስለወደቀችባት ብዙ ጊዜ ስላልቀረበቻት ስታመነጫጭቃት የነበረችው ከዚያ ቤት አይኗን ማየት እንደማትፈልግና ወደ አክስትሽ ጋርም ሂጂ፣ ወደ ክፍለ ሀገር ሂጂ፣ የምትፈልጊውን ነገር እኔ አደርግሻለሁ እያለች ብዙ ጊዜ ስትገላምጣት የነበረው ጊዜ ያንን እያስታወሰች ቁጭ ብላ ተብሰልስላ ነበር። ለምንድነው ግን አሁን ላይ እንደወለድሻት ልጅ እንደ ልጅሽ እያየሻት ነው የወላጅ እናት እያለ አቶ ተፈሪ ለሚስቱ ተናገረ። እውነት በጣም ታሳዝናለች እኮ በጣም እንዴት እንዳሳዘነችኝ ብላ ለተፈሪ ትመልስለታል። እንደዚያ ከሆነ ታዲያ ለምን ክላሷ ገብተሽ አታያትም ሲልም አቶ ተፈሪ ተናግሯል። እሷም ውጭ በተቀመጠችበት ሰዓት ማርታ እሷ ገፍትራ እንደጣለቻት ስትነግራት በጣም ተናደደች። ወይዘሮ ፋንቱ ወደ ልጇ class ገብታ የተፈጠረውን ነገር ለምን እንደሸሸቻት ያሳለፈቻቸውን ችግሮችና መከራዎችን ያንን ይቅርታ ጠይቃ አጠገቧ ለመቀመጡ ወስና ወደ ክላሷ ገብታለች። እኔን ለምን እንደዚህ አይነት ምላሽ መለሽልኝ ብላም ማርታ በጣም ተናዳለች። እውነቱን ማይልኝ ካላት በኋላ ከነገረችውም በኋላ እሷን ለመበቀልና ለመምታት ወደ ማርታ ጋር ሄዷል። ማርታ እንደበደባት ለምን እንደዚህ ታደርጋለህ? እውነቱን እነግርብሃለሁ፣ አብረሃት ነው ያደርከው፣ ይህንን እውነቱን ደግሞ ለአባት ነው መናገር የምፈልገው ስትል ለልዑል ነገረችው። ንገሪው ሂጂ ብሎ እሱም ሳይፈራ ለማርታ መልሶላታል። እሷ እንደዛ ብገፈትራትም አብረው ስላደሩ ይህንን ነገር በእኔ ላይ አይሰነዝርም ብላ ነበር። እሱ ግን አልፈራትም። ወይዘሮ ፋንቱ በድዬሻለሁ ይቅርታ አድርጊልኝ እያለች በጣም እያነባች ለእሷ ትነግራታል። ልጅቷ አልተቀየመቻትም። እኔ ምንም ብትጠኝም ሁሌም እወድሻለሁ እማዬ ነበር የምትላት። አንቺ ይህንን ከእንጀራ ልጄ ጋር ምንም አይነት ግንኙነት እንዳትፈጽሚ አትመጥኒውም፣ እሷ ማርታ ናት ልጄን ልዑልን የምትመጥነው እያለች ነበረ። ከጓደኛችንም እንዳንዋረድ እንዲህ አይነት የቤት ሰራተኛ አፍቅሮ እያለች በባለፈው ክፍል አቶ ተፈሪ ነግረዋለች። አቶ ተፈሪም እንዴት ከጥሩ ጓደኞቻችን ልንቀያየም ነው ወይ ብሎም ተናግሯል። ያችን ልጅ አይኗን ማየት እንደማይፈልግና ከቤት እንድትወጣም ሁሉ አስጠንቅቆ ተናግሯል። ወይዘሮ ፋንቱ የብዙ ዘመናቶች ያሳለፈቻቸው ስቃዮቿን እሷን ማሸሽ እንደፈለገችና እንድትጠጋት ያልፈለገችበት ምክንያቶቿን ሁሉን ማስረድታታለች። ያችም እጸደይም ተረታታለች። ልጅ ልዑልም እግርሽን በቃ እኔ ልሽሽ ባላት መልክ እሷም እምቢ ብትልም መጨረሻ ፈቅዳለት እግሯን አሽቷታል። እውነቱን ማርታም እንደበደለቻትን ሁሉንም ነገር ተናግራለች። ጸብ እንዲፈጠር አልፈለገችም ነበር፣ ግን ማይልኝ የሚለውን ነገር ሲያቀርብላት እውነቱን ተናገረች። ወይዘሮ ፋንቱም በጣም ጸጸታት፣ እንባዋ በጣም ፈሰሰ። እውነቱን ተናገረች። ልጅቷም አለቀሰች። ቤተሰብ ለቤተሰብ እንደማይዋደድና ያንን ነገር የተፈጸመው ደግሞ ጫካ ውስጥ ተጥላ ወደ ከተማ ተጠግታ ሁሉንም ነገር ካስረዳችው በኋላ ግርማ የሚባል ሰው ጋር አብራ እንደኖረችና ግርማን የምታውቀው እንደ ወላጅ አባቷ አድርጋ ነበር። ጸደይ ግን አይደለም፣ ያ ወላጅ አባትሽ አይደለም ስትል እውነቱን ተናግራለች። እዛ ቤትም እንደመጣችው ሁሉ እየዛተ እያስፈራራት እንደነበረ ሁሉንም ነገር አስረድታታለች። ጸደይ በጣም አልቅሳለች። ወይዘሮ ፋንቱ ያሳለፈቻቸው ችግሮች ሁሉንም ነገር ለልጇ ጸደይ ስትናገርም ከአሁኑ ባለቤቷም እንደደበቀችው ያቺ ተንኮለኛዋ እያዳመጠች ነበር። እሷ በመጨረሻ ደርሳ አስደንግጣቸዋል። ሁለቱም ደንግጠዋል። አቶ ተፈሪስ ይህንን እውነት ሲያውቅ ከወይዘሮ ፋንቱ ጋር ይቀጥል ይሆን? እውነቱ ሲታወቅ ወይዘሮ ፋንቱስ ማንን ትመርጥ ይሆን? ለብዙ ጊዜ የበደለቻት ልጇን ጸደይን ይዛ ትሄድ ይሆን ወይንስ አቶ ተፈሪ እውነቱን አውቆ ሁለቱንም ባለቤቱንም እውነቱን ከነገረችው በኋላ ጸደይም የወይዘሮ ፋንቱ ልጅ መሆኗን ካወቀ በኋላ አምኖ ተቀብሎ አብረው ህይወታቸውን ይቀጥሉ ይሆን? ልጅ ልዑልም እውነቱን ካወቀ እሱስ በወይዘሮ ፋንቱ ላይ ምን አይነት ነገር ይፈጽም ይሆን? ልዑል ወይዘሮ ፋንቱን አይወዳትም በጭራሽ። እናቴን ልትተካልኝ አትችልም ነው የሚለው። ጸደይ በጣም ደስተኛ ናት ከልዑል ጋር አብራ በመሆኗ አይዞሽ ስለሚላት። ወይዘሮ ፋንቱ እናቷ በምትገላምጣት በምትበድላት ጊዜ እሱ ከአጠገቧ ነበር። እክላሱ ስትገባ በደስታው አቶ ተፈሪ በሩን ከፍቶ ሲገባ ከበር ኋላ ደብቋት ነበር። አባቱን ዋሽቶት ነበር። እኔ ውሃ ጠምቶኝ ነው ብሎ ለአቶ ተፈሪ ነግሮት ነበር። ግን ያቺ ተንኮለኛዋ ሁሉንም ነገር ደርሳበታል። ከገዛ ከጓደኛዋ ልጅ ጋር ሆና የገዛ ልጇን ያማቻት ሴትዮ ነበረች። ግን የእሷ ችግር ሲደርስባትና ስትጎዳ ስትወድቅባት በጣም ተጸጸተች። እውነቱን ልታስረዳት ፈለገች። ማርታ አስመሳይዋ በዛ እዛ ቤት ገብታ ልዑልን ማንም ሰው እንዳይነካብኝ ልዑል የኔ ብቻ ነው ብላ ለጸደይ በነገረቻት ሰዓትም ጸደይ ምንም አይነት ቦታ አልሰጠቻትም። ወይዘሮ ፋንቱም እንድትጠነቀቅ ብዙ ጊዜ ነግራታለች። ግን በዛሬው ክፍል በክፍል 9 ለብዙ ጊዜ የያዘችውን ነገር እውነቱን ግልጽ አድርጋ ነግራታለች። ይህም ስለወደቀችና ችግር ስለደረሰባት ነው ልትነግራት እየቻለችው እንጂ ምክንያት ተፈጥሮ ከዛ ቤት እንድትወጣ ነበር የፈለገችው። ወርቅም ሰርቃኛለች ያለችው ውሸት እንደሆነ እኔ ነው ይህንን ነገር ያደረግኩት ብላ ለልጅ ልዑል ነግረዋለች። እኔም ጠርጥሬያለሁ ከአንቺ ሌላ ማንም ይህንን ነገር እንደማያደርገው ሲል ለእናቱ ለወይዘሮ ፋንቱ ነግሯታል። ወይዘሮ ፋንቱ በጣም ተጸጽታለች። ለልዑልም እንደዚያው እውነቱን ነግረዋለች። በልጇም እውነቱን እነግራታለች። አሁን ላይ ቀጣይ ጥሩ ህይወት እንደሚኖሩ ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ቤተሰብ በያላችሁበት ሰላም ቆዩ። ለዛሬው የነበረን ክፍል ይህንን ይመስላል። በጣም ደስ ይላል። እናትና ልጆች ለብዙ ጊዜ ተለያይተው ተራርቀው በአካልም አንድ ጋር ቢሆኑ እንደ ወላጅ እናት አልሆነችላትም ነበር። የጸደይ መውደቅ ለጥሩ ሆኗል። እናቷ ሁሉንም ሚስጥር ልትነግራት ትችላለች። አቶ ተፈሪም ደግሞ በመውደቋ